ምናልባት እድል ለተለያየ ሰው የተለያየ ትርጉም ሊኖረው ይችላል። ከሞት ጫፍ ላይ ደርሰው ግን በህይወት እንደ መትረፍ እድለኝነት የለም። ታዲያ እኔም ለዛሬ ይህንን ላቀርብላችሁ የፈለግኩት እጅግ ድንቅ በሚል መልኩ ከሞት ጓዳ ጎራ ብለው የዛሬን ይለፋችሁ ተብለው የወጡ የተረፉ እድለኛ ሰዎችን ላስቃኛችሁ ነውና አብራችሁን ቆዩ። ታዲያ like እና subscribe ማድረጋችሁን እንዳትዘነጉ። ዘጠነኛ፣ ፖል ሮሴል። እንደ አውሮፓውያን አቆጣጠር በ2014 ዓ.ም የአካባቢ ጥበቃ ባለሙያ የነበረው ፖል እብደት ሊባል በሚችል መልኩ ራሱን በአናኮንዳ እባብ በማስዋጥ በህይወት መትረፍ የቻለ ሰው ሲሆን፣ ፖል Eaten Alive የተሰኘ የቴሌቪዥን ፕሮግራም ላይ ለሚተላለፍ ስራ ነበር። ከሙያ አጋሮቹ ጋር በመሆን መከላከያ ልብስ በመልበስ በቀጥታ ወደ ግዙፉ አናኮንዳ እባብ በመቅረብ ሰተት ብሎ ወደ አናኮንዳው አፍ የገባው። ነገር ግን በሰዓቱ ነገሩ እንዳሰበው ቀላል ሳይሆን በመቅረቱ ከፍተኛ ህመም ያስተናገደው ፖል ይህንን አደገኛ ሙከራ በሚያደርግበት ጊዜ የእጆቹ አጥንቶች ስለተሰበሩ ከፍተኛ ህመም ውስጥ ስለገባ በፍጥነት ለቡድኖቹ አባላት በማሳወቅ እንደምንም ተረባርበው በህይወት ሊያተርፉ ችለዋል። ታዲያ የቀበጡ ዕለት እንዲሉት ሙከራው ባይሳካ ኖሮ ፖል በህይወት የመቆየቱ ጉዳይ ጥያቄ ውስጥ ይገባ ነበር። ስምንተኛ፣ ቬዝና ቪሎቪክ። በፈረንጆች አቆጣጠር በ1972 ዓ.ም ጥር 26 ምሽት ላይ ነበር ብሩኖ ሆንኪ የተባለ ቼኮስሎቫኪያዊ ሰው በሚኖርበት አካባቢ እየተዘዋወረ ሳለ በመንገድ ላይ አንድ የተከሰከሰ በመንገድ ላይ ያለ አውሮፕላን ፍርስራሽ የተመለከተው። ይህንንም ከባድ አደጋ ባስተዋለ ሰዓት በህይወት መትረፍ የሚችል ሰው እንደማይኖር እርግጠኛ በመሆን በቅርበት ለመመልከት ጠጋ ሲል አንዲት ባዶ እግሯን ከነ ዩኒፎርሟ በፍርስራሹ ውስጥ የተዘረረች የአየር መንገድ ሰራተኛ ይመለከታል። ይቺም ሴት ቬዝና ቪሎቪክ የተባለች የ plane ኑ hostess የነበረች ሴት ስትሆን ከአደጋው የተረፈች ብቸኛዋ እድለኛዋ ሴት ናት። በሰዓቱ በአደጋው ወቅት በፓራሹት ከ33,000 ጫማ ከፍታ ቁልቁል ወደ መሬት በመውረድ ከአደጋው ማምለጥ የቻለች ሲሆን የወገብ አጥንቶቿ በጥቂቱም ከመጎዳታቸው ውጪ ይህ ነው የማይባል ከባድ አደጋ ያላስተናገደች ቬዝና ዳግም የመኖር ሁለተኛ እድል ተሰጥቷት በሙሉ ጤንነቷ ላይ ቀሪ ዘመኗን ለመኖር በቅታለች።
ሰባተኛ፣ ሮበርት ኤቫንስ። እንደ አውሮፓውያን አቆጣጠር September ወር 2009 ዓ.ም በ7 ሰዓታት ውስጥ ብቻ ሮበርት ኤቫንስ እድለቢስ ነኝ ብሎ የሚያስብ ሰው ሳይቀር ሊያጽናና የሚችል አጋጣሚ ያሳለፈበት ዕለት ነበር።
የ46 ዓመቱ ሮበርት በዕለቱ በዋናው መንገድ ሳይክሉን እያሽከረከረ በነበረበት ወቅት ነበር በፍጥነት እየበረረ በመጣ መኪና ተገጭቶ ከነ ሳይክሉ ተስፈንጥሮ የወደቀው። ወዲያውኑ ወደ ሆስፒታል ይወስዱትና ሕይወቱን ማትረፍ ቢቻልም ከስህተቱ የማይማረው ሮበርትም ከሆስፒታል ከወጣ በሳምንቱ ሳይክሉን በመጠቀም ወደ ቤቱ በመመለስ ላይ ሳለ ለሁለተኛ ጊዜ በባቡር ተገጭቶ ከነሳይክሉ ከድልድዩ ላይ በመውረድ ወደ ወንዝ ውስጥ 3 ሜትር ርቀት ያክል ተስፈንጥሮ ይወድቃል። በአስደናቂ መልኩ ግን ከደረሰበት ቀላል እግር ስብራትና የጭንቅላት ጉዳት ውጪ ከነ ሙሉ ጤንነቱ ዳግም መትረፍ ችሏል።
ስድስተኛ፣ አሃድ ኢዝራፌል።
እንደ አውሮፓውያን አቆጣጠር በ1987 ዓ.ም የ14 ዓመት ታዳጊ የነበረው አሃድ በአንድ አነስተኛ የሱቅ ውስጥ የሽያጭ ባለሙያ የነበረ ሰው ሲሆን በአንድ የስራ ቀንም የስራ ባልደረባው ይዞ የነበረውን ሽጉጥ ከእጁ አምልጦ ወደ መሬት በመውደቁ በሚተኮስበት ወቅት ጥይቱ በቀጥታ ፊት ለፊት ቆሞ ወደ ነበረው አሃድ ጭንቅላት ላይ ይተኮሳል። በፍጥነት ወደ ሕክምና የተወሰደው አሃድም ሕይወቱ ሳያልፍ መድረስ በመቻሉ 5 ሰዓታት በሚፈጅ ቀዶ ሕክምና ጥይቱ በገባበት ጭንቅላት ክፍል ተቀዶ እንዲወጣ ተደርጓል። ከቀዶ ሕክምናው በኋላም ዶክተሮች ፍጹም ባልጠበቁት መልኩ አሃድ መናገር ከመጀመሩ ባለፈ እንደ ማንኛውም ጤነኛ ሰው ትምህርቱን መጨረስና ጤናማ ሕይወትን መምራት ችለዋል። አምስተኛ፣ ኤቫ ቬኔንስካ።
እንደ አውሮፓውያን አቆጣጠር 2007 ዓ.ም February ወር ላይ ነበር ኤቫ ላለባት የፓራሹት ዝላይ ውድድር ልምምድ ለማድረግ ወደ ሰማይ ከፍ ያለችው። በሰዓቱም ልምምድ ላይ ስለነበረች ባልተጠበቀ መልኩ የአየሩ ሁኔታ ደመናማ በመሆኑ ከባድ አውሎ ንፋስ በሚገርም ፍጥነት ኤቫን ይዟት ወደ ሰማይ መንጎድ የጀመረው። መብረቅና ኃይለኛ የበረዶ ዝናብን እየወረደባት ራሷን ሙሉ ለሙሉ በመሳት በንፋስ ኃይል ብቻ ከመሬት ከ10,000 ሜትር ርቀት ድረስ ወደ ላይ የወጣች ሲሆን፣ ይህም ከፍታ ከዓለማችን ትልቁ ተራራ ኤቨረስት ሳይቀር የሚበልጥ ነበር። ከግማሽ ሰዓታት በላይ ራሷን ስታ ከቆየች በኋላ በመጨረሻም ዳግም ነቅታ ፓራሹቱን አቅጣጫውን በመቀየር በአቅራቢያው ወደሚገኘው እርሻ ላይ ማሳረፍ የቻለች ሲሆን፣ እጅግ በሚደንቅ መልኩ እግሯ ላይ ከደረሰባት ቀለል ያለ ስብራት በቀር ይህ ነው የሚባል ጉዳት አልደረሰባትም። አንድ አውስትራሊያዊ ታዋቂ የፓራሹት ዘላይም ስለዚህ ሴት እድለኝነት ሲናገር የዚህ ሴት ከአደጋ መትረፍ አምስት ተከታታይ የሎተሪ ዕጣ እንደማሸነፍ ነው ሲል ተናግሯል።
አራተኛ፣ ቶዳር። September 30 2016 ዓ.ም ቶድ ሮድ ሞንታና ውስጥ በሚገኘው ሜዲስን ሸለቆ ውስጥ hiking በሄደበት ወቅት ነበር አንዲት ድብ ከነ ልጆቿ ጋር ሆና በቅርብ ርቀት የተመለከተው። በሰዓቱ አደጋ ውስጥ መሆኑን ማሰቢያ ጊዜ እንኳን ከማግኘቱ በፊት ነበር ድቧ በቀጥታ ወዳለበት መጥታ እላዩ ላይ የተከመረችው። ራሱን መከላከያ ይዞ የነበረ ቢሆንም ድቧ ግን እጅና ጭንቅላቱን አቁስላው መልሳ ወደ ጫካው በመግባት ትሰወራለች።
ቶድም እንደምንም ካለበት ስፍራ በ3 ማይል ርቀት ላይ ወደ አቆመው መኪና በመገስገስ ላይ ሳለ ድቧ ከኋላው አድብታ በመከታተል ሁለተኛ ዙር ጥቃት ልታደርስበት የመጣች መሆኑን ይመለከትና ያለውን ብቸኛ አማራጭ በመጠቀም ጭንቅላቱን በሁለት እጆቹ በመሸፈን እንደሞተ ሰው ሆኖ መሬት ላይ ይወድቃል። ድቧም የሞተ መስሏት ትታው ወደ ጫካው እንደተመለሰች በፍጥነት ወደ መኪና ውስጥ በመግባት በቅርብ ወዳገኘው ሆስፒታል በማምራት ራሱን ማትረፍ ችሏል። ሶስተኛ፣ ፎርዝማን። ዛፍ ቆራጩ ፎርዝማን እንደተለመደው ተንጠልጥሎ ግንድ እየቆረጠ ባለበት ሰዓት ነበር ኬት መጣ ያላለው ቅርንጫፍ ጭንቅላቱን ብሎ ወደ መሬት የጣለው። በዚህ ብቻ ሳያበቃ በወደቀበት ሌላ ቅርንጫፍ እግሩ ላይ ወድቆ ክፉኛ የተጎዳው። ታዲያ እጅግ አደገኛ የነበረው ግን ግንድ ይቆርጥበት የነበረው አውቶማቲክ መቁረጫ ያልጠፋ መሆኑ በቀጥታ ወደ ፎርዝማን በመምጣት ጉዳት ያደረሰበት ሲሆን፣ ይህንን ያስተውል የነበረ በአቅራቢያው ያለ አንድ ሰውም ፎርዝማንን በፍጥነት የታደገው ሲሆን ወደ ሆስፒታል በመውሰድ ወደ ሙሉ ጤንነቱ እንዲመለስ ያደረገው ሲሆንም፣ ዛፍ ቆራጩ ፎርዝማን ሁለተኛ እድል የተሰጠው አምላኩን እያመሰገነ እድሜው ፍጻሜ ድረስ ዛፍ መቁረጫ ወዳለበት ድርሽ ላይል ለራሱ ቃል ገብቷል።
ሁለተኛ፣ ካሌብ ዊንትቢ። January 2015 ዓመተ ምህረት ነበር። የ27 ዓመቱ ካሌብ ጭጋጋማ በሆነ ቀን መኪናውን እየነዳ በነበረ ዕለት ከባድ አደጋን ያስተናገደው። በዕለቱ ጭጋጋማ አየር መንገዱን ስለማያሳየው ፊት ለፊት ካለው ከባድ መኪና ጋር በመጋጨት ከባድ አደጋን አስተናግዷል። ነገር ግን ከኋላው በተመሳሳይ መልኩ በቀጥታ ወደሱ መኪና ሲመጣ የነበረው ሌላ መኪና ከኋላው የተጋጨ ሲሆን፣ ከጥቂት ደቂቃዎች በኋላ ራሱን ያገኘው በሁለት ከባድ መኪናዎች መካከል ተጣብቆ ሲሆን፣ ተአምር በሚመስል መልኩ ሕይወቱ መትረፍ ቢችልም ከአጣብቂኙ ለመውጣት የህይወት አድን ሰራተኞች መጠበቅ የነበረበት ሲሆን፣ በፊቱ ላይ ከደረሰበት መበለዝ በስተቀር በሙሉ ጤንነት መውጣት ችሏል። አንደኛ፣ ሞተር ሳይክል። እንደ አውሮፓውያን አቆጣጠር በ2014 ዓ.ም አንድ የ48 ዓመት ሰው ድንገት የሞተር አደጋ ደርሶበት በአምቡላንስ ወደ ድንገተኛ ክፍል ይገባል። ዶክተሮች ይህንን ሰው ለማዳን በሚተባበሩበት ወቅት አንድ እጅግ ግራ የሚያጋባ እንግዳ ክስተት ያስተውላሉ።
የዚህ ሰው የልብ ምት መኖር በሌለበት ቦታ መሆኑን ያስተዋሉ በሁኔታው ግር ተሰኝተው ሁኔታውን በ CT scan ሲያዩት የሰውየው ልብ በግራ ሳይሆን በቀኝ በኩል እንደሚገኝ ያስተውላሉ። ይህ ብቻ ሳይሆን ከተለመደው ከሰው ልጆች ልብ አቀማመጥ በተቃራኒ መልኩ ተገልብጦ የተቀመጠ ነበር። ይህም ዶክተሮቹን እጅግ ያስደነገጣቸው ጉዳይ የነበረ ሲሆን የሚያስገርመው ግን እሱ ሳይሆን ይህ ሁሉ ሲሆን ሰውየው ፍጹም ንቁና ጤነኛ መሆኑ ነበር። ሁኔታውን በሚገባ ከመረመሩት በኋላ ሐኪሞቹ በሰውየው ሳምባ ደም መፍሰስ ምክንያት ልቡ ላይ ጫና በማሳደር ልቡን ወደ ተቃራኒ አቅጣጫ እንደገፋው የደረሱበት ሲሆን ደሙን ካወጡለት በኋላ ልቡ ደግሞ ወደ ነበረበት ቦታ መመለስ ችሏል። ውድ ቤተሰቦቼ፣ አንዳንድ ጊዜ እንዲህ ያሉ አስደናቂ የህይወት አጋጣሚዎች ይከሰታሉ ለማለት ያክል ሲሆን እናንተስ የትኛው ይበልጥ አስደመማችሁ? እስቲ በ comment አሳውቁኝ። አብሬያችሁ ስለነበርኩኝ ከልብ እያመሰገንኩኝ በቀጣይ እስክንገናኝ ድረስ እኔ ከእናንተ ጋር የነበርኩት አቤል የመሲ ልጅ ነበርኩኝ። ቸር ቆዩኝ።